እኔም ጎበዝ ነኝ እንትን እላለሁ።
እዩት እዩት፣ ማርያም አይ አሳይቻቸዋለሁ። በስመ አብ።
እኔም ቆንጆ ዳቦ ነው የምደፋው፣ ግን የእሷ ዳቦ ይጣፍጠኛል፣ እወደዋለሁ እኔ።
አንቺማ በመጣው ቤትሽ ሳልደፋ ሂጅ አውቃለሁ። እንዴት ናችሁ everybody? የዩቲዩብ ተከታታዮቼ እንዴት ናችሁ? ደህና ናችሁ ወይ? አሁን ወዴት እየሄድን እንደሆነ ታውቃላችሁ? ወደ ባህር እየሄድን ነው። እንግዲህ ሰሞኑን እኔ ደግሞ ከ10 ዓመት በኋላ ወደ ኢትዮጵያ ልገባ ነው። እዚች ጋር የምትመጣው አየሽ ቅርቅሬ እቺ HM ምንድነው ማብትሽ ማርያም ረሳሁት። እንዴት ነው ታዊ?
ሰላም ሰላም፣ እንዴት ናችሁ? የመሲ ስደተኛው ቤተሰቦች ሰላም ናችሁ? አለን። እንግዲህ ሀዲቃ እየሄድን ነው።
ሀዲቃ እየሄድን ነው በማታ።
ሻይ ቡና ልንል።
Yeah, so ተከተሉን።
ተከተሉን።
ላቆሙ ቪዲዮውን እና የሁላችሁ እንዴት እንደምታምር እቺ ዘርፋፋ።
ሽፎን እዘዙን እንላለን።
ሽፎን እዘዙን ትላለች። በነገራችን ላይ ሽፎን ሻጭ ልትሆን ነው በዱባይ ትላላችሁ። ምንድን ነው ግን ረሳሁት ሀብትሽ የእንትንሽን ስም።
HM በፍቅር እንኑር።
HM በፍቅር እንኑር ነው።
የኢቲቪ።
ፀጉርሽ ማርያምን አምሮብሻል። ይህ ከኋላ።
Wow ዞ ማማ።
አምሮባታል ትላላችሁ። ከእግር እስከ ራሷ እንድታያት ነው እንደዚህ የምቀርጽላችሁ። ቀረጻ ላይ ጎበዝ ነኝ በነገራችን ላይ።
እንጂ በጊዜ ብንወጣ አሪፍ ነበር።
አይ፣ ትንሽ 6 ሰዓት ቢሆን ጥሩ ነበረ። አንድ ሰዓት አሳለፍን። አሁን በዱባይ 7 ሰዓት ነው። ቢያንስ 6 ሰዓት ዱባይ ያላችሁ ታውቃላችሁ። 6 ሰዓት ቢሆን ጥሩ ነበረ፣ ግን ትንሽ እየመሸ ነው አሁን። ለቀረጻ ለምናምን just ማስታወሻ ይሁንልን። እኔ ደግሞ ዛሬ እሁድ ነው፣ ሰኞ በረራዬ ነው ትላላችሁ።
ነገ ሰኞ ስትዩ ያራችሁ ይመስላል። ነገ ነገ ሲሆን ደግሞ ይቀርባል።
ነገ ማታ ፖስተዋለሁ ይሄንን ቪዲዮ ማታ ፖስተዋለሁ እና እንደዛ እላችኋለሁ። እዛ ደግሞ እንግዲህ ፎቶ ስንነሳ ቪዲዮ ምናምን ስንበላ ስንጠጣ ሻይ ይዘናል። ከባቤት አትሉም? ከእሷ ቤት ነው ያዝነው እና ዳቦ አለ። ምን ነበር የሰራሽው ሀብትሽ? ምን ነበር የሰራሽው ትናንት አንቺ?
ሲናሞል ይባላል።
ሲናሞል ይባላል። ሲናሞል ሰርታለች።
እኔ የሰራሁት እንትና
ግማሹን አንቺ ግማሹን ዘኪያ። ዘኪያ ማለት ደግሞ እዛ ጋር ሁለቱም የሚሄዱት ይታያችኋል። ዘኪያ ማለት እቺ ነጭ ሼላ የለበሰችዋ ሱሪና ደግሞ ቲሸርት የለበሰችዋ የእሷ እህት ናት። ግን ሀብትሽ ማርያም ስታምር ልክ ከዘር ነው ትላላችሁ። ቁመት ግን እንዴት ነው አቀራረጼ? ማሻላ ማሻላ አቀራረጽ። እኔና ዘኪያ ደግሞ አጭር ነን። እኔና ዘኪያ እያችሁ ቁመቴን እያያችሁት ነው። እሷ ደግሞ እቺ አባያ የለበሰችዋ ናት ዘኪያ ማለት። ሁለታችን አጭር፣ ሁለቱ ረጅም። ምንም ማድረግ አይቻልም። እግዚአብሔር ይመስገን ይሁን። በቃ ይሄን ያህል ካወራኋችሁ ይበቃችኋል። እዛ እንገናኛለን።
ሾርጦ መጥቶ ካነሳኝ።
በነገራችን ላይ ባህር እንሄዳለን ብዬ ብያችሁ በጣም ይቅርታ የዩቲዩብ ተከታታዮቼ፣ ዩቲዩበሮቼ። Oh my God፣ ጓደኞቼም እንዳሉ ታውቃላችሁ። መሽቷል፣ ባህር በጣም መሽቷል። ስለዚህ ሀዲቃ ነው አሉ። ስለዚህ ሀዲቃ እየሄድን ነው። በጣም ይቅርታ እንግዲህ ባህር ብላ ምን አሳየችን እንዳትሉ ማለቴ ነው። እና እንደዛ ነው እየገባን ነው ትላላችሁ። ሀብትሽ በጣም ነው የሚያምረው። እዚህ ከቪዲዮ ልቅረጽሽ እንዴ? ለቲክቶክ ማለት እኮ ነው። Wow፣ በጣም ነው የሚያምረው። እንግዲህ ይሄ ሀዲቃ ይባላል። ዱባይ ያላችሁ ታውቃላችሁ ብዬ አስባለሁ። ይሞቃል ግን it's okay። በነገራችን ላይ ማለት ነው guys ከ10 አመት በኋላ ወደ ኢትዮጵያ ልገባ ነው። አይገርማችሁም? So የሽኝት እያደረጉልኝ ነው ጓደኞቼ። ከ10 አመት በኋላ ወደ ኢትዮጵያ ወደ እናት ሀገሬ ሽኝት አንድ ላይ enjoy ልናደርግ ይሄንን ማታ እዛ ጋ እያነጣጠፍን ነው። ምንጣፍ ይዘናል፣ ሱፍራ ምናምን ይዘናል፣ ቡና ይዘናል፣ ሻይ ይዘናል፣ ፍርፍር ይዘናል፣ ዳቦ ይዘናል፣ ኬክ ይዘናል። ምን ያላዝነውን ጠይቁ። ውሃ ይዘናል። እዚህ ጋር enjoy ልናደርግ ነው። እኔ outfit ኤ ይሄን ይመስላል። ቆይ ላሳያችሁ። እንዲህ አድርጌ እንዲህ ቀሚስ ነው የለበስኩት። By the way ብዙም አጭር አይደለችም፣ ብዙም አጭር አይደለችም። ይኸው ይሄ ሁሉ ለማሳየት። እዛች ጋር ደግሞ ጓደኛዬ ቢጫ ሽፎን አድርጋ እንዴት እንደሚያምርባት ትላላችሁ። እዚህ ጋር ማለት ነው። በጣም ነው የሚያምርባት። ሲያምር ግን ካሜራዬ ውሽ እንዴት እንደምወደው።
No, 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 no.
ያችኛዋ ዘኪያ ትባላለች። እችኛዋ ደግሞ የእሷ እህት ናት። So በቃ ምህረት ትባላለች። አዲስ ናት ለዱባይ ትላላችሁ። በቃ አብራችሁ ቆዩ፣ እናሳያችኋለን።
ሸንተሻል? ምን ሆነሽ? Okay, ሀዲያ ልንወስድ
በጣም ነው የሚያምረው አካባቢ guys፣ አካባቢውን እንድታዩት ብዬ ነው። እዩት። እነዚህ ጋር ደግሞ እዚህ ጋር ጉብ ጉብ ብለዋል ትላላችሁ። ሙዝ እንትኑን ላድርገው እንዴ? ሀብትሽ ሳቂ እስቲ፣ የምር ሳቅሽ ነው ደስ የሚለው። Anyways እኔም ልግባ በቃ ለቲክቶክ ልቅረጻችሁ እንደዚህ ሆናችሁ።
ስጋቸው አንዱን መጨመር አሪፍ ነበረ። ባስስ ባስስ አንቺ እንደው የለሽ ባንዳደር ወደ ሰማይ የናፈቅሽኝ።
ግን ትንሽ ምግቡ ይታይ እንደ ዝቅ ላድርገው እንትኑ። ሲያስጠላ። አሪፍ ነው እኮ፣ ሰው እኮ የተለየ ነገር ሲያይ ደስ ይላል።
ነይ ግቢ።
ነይ ምሮ ነይ ትብላበት በቃ።
ምን እንዲሆን ባችም ታዚየን ተዲየን ቤል ተዲየን።
ምህረት ፈታ በይ ፈታ።
ወይ ከዚህ የበለጠ ፈታ
Relax። ልትዝናኒ እኮ ነው የወጣሽው።
አይ።
እንደዚህ እንጃ ስታረጊ ለቤተሰቦችሽ ላኪላቸው ትልኪላቸዋለሽ ወይስ እነሱ ያያሉ?
ስራ ማጣ የላ።
ያያሉ
ነሽ ስኪዛው ግን በይ።
ቆይ እንደዚህ ትቀመጥ።
አተኛቂሽ ነሽ ዲፍኮ እስማ ቅዱስ
እንዲመቸሽ።
እስቲ ዘኪ ትንሽ ጠጋ በይ ካሜራ ውስጥ ትግባ እሷ።
ይኸው እየገባች ነው።
መድኃኒዓለም ዘረገፍሽ ሱራ ላይ።
እና ሱፍራው ንጹህ ነው።
አ ንጹህ ነው ወይ? ያው ዳቦውን አስቀምጠሽበታል።
በዳቦ ቁርሳ እየበላች።
ሱፍራ ላይ ፍርፍሩን አልገለበጠችውም።
ኑ እንብላ።
እንብላ።
ወይ አልገባም ሙሉ ለሙሉ ወይ አልወጣም። ግማሽ እጅ ነው ያለው በሽታ።
በቃ እኔና አንቺ አንድ ነን እኮ፣ ጭንቅላቴ ብቻ ነው እኔ የሚገባው።
It's okay። ዩቲዩብ ሲጀመር እንደዚህ ነው።
ግማሽ ግማሽ ነው።
አዎ ሙሉ እኮ አራት ሰው አምስት ሰው አይችልም።
So ያው ዩናይትድ አረብ ኤሚሬት ላይ እንደዚህ በትንሹም ቢሆን በጥቂቱም ቢሆን በትልቁም ቢሆን እንደዚህ ፈታ እያልን ነው።
ሁለቶቹ ናቸው በደንብ
እሁድን በዚህ መልኩ እያሳለፍን ነው። ሀዲቃ መጥተን ሻይ ቡና ይዘን ቁርሳችን አልበላንም፣ ምሳችን አልበላንም፣ እራታችን አልበላንም፣ መክሰሳችን አልበላንም። ሁሉንም ነገር አጠረቃቅመን ይዘን መጥተን ያው በስፍራ ቁጭ ብለን ልክ እንደ አረቦቹ ማለት ነው።
ትናንትና በዚህ ሰዓት
ልክ እንደ አረቦቹ ያው ትናንትና በዚህ ሰዓት ነው።
ስለዚህ HMን እናመሰግናለን። ይሄ ሁሉ የእሷ ተጽዕኖ አስተዋጽኦ ነው የሚባለው፣ እሷ አስተዋጽኦ ነው ትላላችሁ። ከእሷ ቤት ነው፣ ከእሷ ቤት ነው። አረብ ሀገር ሆና አንዳንድ ሰው እኮ የሚያዩ ማለት ነው። እውነት ግን እነዚህ አረብ ሀገር አይገባማ፣ ይገባል እንዴ?
ኧረ አንቺ
እንዴ እንደዚህ ነው። ምን አባት ይላል ትልቅ ነው። አሁን እኮ ፈልጌ ግን አልገባም። ገባ።
እናንተ ባልፈልጉልኝ እኔ ቆሜ ልቀር ነው።
እና እውነት አረብ ሀገር ነው የሚሰሩት እንደናንተ ይላሉ comment ላይ እንደዚህ።
አዎ አይመስልም።
አረብ ሀገር ነው የምትሰራው እሷ ቤት ነው ምግብ የተዘጋጀው።
አረብ ሀገር
እኛ እንግዳዎች ነን እሷ ቤት ሄደን ያ።
በነገራችን ላይ እሷ አንድ ቤት፣ እኔ እና እሷ አንድ ቤት በሉት የምንሰራው። እሷ ደግሞ ኢትዮጵያ ልትሳፈር ስለመጣች ነው። እሷ ደግሞ ከኢትዮጵያ አሁን አዲስ ስለመጣች ነው፣ ስራ ስላልገባች ነው።
አዲስ ነው።
እና እንዴት ሆናችሁ ነው አረብ ቤት ሆናችሁ እንደዚህ
ሌላ
እንደዚህ የሚሉ አሉ።
ቦታ የምትሉት የኔ ሰዎች ደግሞ ስለተሳፈሩ ነው።
አይ ባይሰፈሩ መብትሽ፣ ግን ሰውየው ስለሌለ ትንሽ ነጻ ትሆኛለሽ ብዬ አስባለሁ።
ፈልጊያለሽ ሶፍት ማነው?
እኮ እኔም እዛ እኮ ነው።
ፍርፍሩ ግን ውሃ አነሰው ሳደረገ።
ይበዛበታል እያልሽ ነው።
ውሃ ማነስ ሳይሆን ጨውም አነሰው።
ኧረ
እናንተ እንዴት ነው የራበኝ?
እንዴ?
በ24 ሰዓት ውስጥ አንድ ጊዜ ነው የምንበላው።
ለአሁን በጊዜ በላው።
ስለዚህ
እኔ እና አንቺ ቡን ቅድም እኔ አቅም አጥቼ እንደ በሽተኛ ውስጤ ምን መቆም አቃተኝ። ቢያንስ ቡና ልጠጣ አልኩ። መጣችና አንቺ ቁጭ ብለሽ ቡና ትጠጫለሽ
ቡናው እኮ ላ
ኮስተር ትላለች። እኔ ዝም ነው የምለው። ጠጥ መልስ መመለስ አልፈልግም።
ምን መሰለሽ፣ እኔ እኮ ለምን ጠጣሽ ሳይሆን ወይ በጊዜ ሄደሽ
ዝም ነው ገና በዚህ ሰዓት ቁጭ ብለሽ ትጠጫለሽ፣ መሽቷል፣ ለካሜራ ለቪዲዮ ብላ ነው እሷ።
ልንሄድ ነው እና
እኔ አቃተኝ እንዴ። ቢያንስ
እና አበይም የሆነ ነገር እየበላሽ ብትሰሪ ይሻለኛል ቁጭ ብለሽ ከምትጠጪ።
ምን ልብላ? ምን ሲጀመር ይሄንን አንዱ ቁርጥ ወስጄ በሻይ በእርሱ በላው። እንትኑንም አስገብቼ መጣሁ ፍሪጅ ውስጥ።
አንቺ ምንድነው ችግር አለብሽ? ሻይ ቶሎ ትኩሱን አትጠጪም። ለዛ ነው እኮ።
አልጠጣም። እሱንማ ምላሴስ
በዛ እስከሚበርድ ድረስ ምን ተብሎ እንዴ ሀብትሽ ታብዳለች።
ማለት ለማለት የፈለግኩት እኮ አሁን እውነትም መራብም
ብትጠጪው ሁሉንም ብትጠጪው አሁን እስካሁን እንመጣ ነበር አንመጣም።
ተውኩት እኮ ፍሪጅ ውስጥ አስገባሁት።
ፍሪጅ አስገባ።
ውጪ ካደረግኩ ጉንዳኑ ይመጣል። ባይሆን ማታ ስመለስ
ቀዝቅዞ እንደ ውሃ እኮ ነው የምጠጣው እሷ ቅዝቅዝ ብሎ።
ሚጥሚጣ አይችል፣ ትኩስ ነገር አይችል፣ ምላሴ ያቃጥለኛል በጣም።
ከቀዘቀዘ ግን
አሁን ግን ስትሄጂ ምን ልትሆኚ ነው እዚህ ኢትዮጵያ?
በርበሬ ምግቡ በርበሬ ነው።
ድሮ የምትበይው ምግብ አይደለም አያቃጥልሽ ነበር?
እንዴ ረጅም ዓመት እኮ እኔ ብዙ እና 10 ዓመት ረጅም አይደለ?
10 ዓመት ነው።
ከዚህ የበለጠ ምን ልትሆኚ ነው? የአንድ ህፃን ልጅ እድሜ እኮ ነው። አንቺ
ምን የአንድ 8 ዓመት ከጨመርሽበት ለአቅመ ሔዋን ይደርሳል።
አዎ ተወልዶ ተፈጣሪ ትዳር ስጠኝ አምላኬ፣ ምን አይነት ወንድ ትሰጠኝ ይሆን? የጨለማ እኔ አሁን የአይዴን የሚሸፍንልህ ካለ አልመጣም።
እኮ ብዬሽ ይሻላል።
አይሻልም? ያለሽ ግን በፍጹም እኔ እንደው ለምን ቪላ መኪና ሀብታም እንዴ ቢሊዮነር ለምን አይሆንም?
አትመጭም?
እኔ ካላሜ ንቅንቅ የለም። ማርያምን አላማዬ ነው። ማርያምን ደግሞ እኮ የሚወድሽ ሰው የሚፈልግሽ ሰው ይጠብቅሻል።
እና ያለ
ለምን አንድ አመት 2 አመት ኮንትራቴን ልጨርስ ካልኩ፣ ስለዚህ مستحيل አልፈልግም። ምን አልኩሽ? ባለፈውም እኮ ብዬሻለሁ። አሁን ID ሽን የሚሸፍንልሽ ብታገኝ ምናምን ስትይና ነበር እንዴ? እኔ አልፈልግም። ለምን ቤቴ መጨረስ
እኔ ID ሽ እንኳን በይ እንትን በይልሽ እውነተኛ ትዳር ከመጣ ስሪ ነው ቅሪ።
ለምን ቤቴን እሱ አይጨርስልኝም። ትዳር ከያዝሽ
ቆመሽ ልትቀሪ ነው ታዲያ? ቆመሽ ልትቀሪ ነው። ቢያንስ አንድ ሁለት ወልደሽ ተመልሰሽ ጨርሽ።
ኧረ ምን ነው ደግሞ ትዳር ከያዝኩ በኋላ ትዳር ኧረ እባክህ አልሞትም እንዴ?
አትመጪም?
ኧረ ከዚህ በኋላ
ትመጣለች። አረብ ሀገር የቀመሰ ሰው የፈለገ ትዳር ቢይዝ ይመጣል።
እንደ ይመጣል። ትንሽ የሆነ ነገር ጎደሎ እንትን ሲልሽ ሂጅ ሰርቼ ልምጣ፣ እዛ ሰርቼ ልለወጥ ሳይሆን እዚህ ሄጄ ነው።
እኔ አልከራከራችሁም፣ ምክንያቱም ሰው ነኝ።
ስለቀመስ ነው።
ሰው ነኝ፣ የሚገጥመኝን አላውቅም። ምክንያቱም አብዛኛው የሰው ህይወት ይሄ ነው። መከራከር አልችልም። ሁሉም ሰው
እኔ ግን እዚህ የሆነ ነገር ጀምሮ ትዳር እዚህ መስርቶ መኖሩን ይቀለኛል።
የሚሻለው እሱ።
ብይ።
ኧረ እኔ እየበላሁ ነው።
ዳቦ አሪፍ ነው።
አዎ ቆንጆ ነው።
ሁሉንም ምን ጊዜ ለቀቀችልሽ?
ቆንጆ ብቻ
ጋግረሽልን ሂጂ።
ቆንጆ ብቻ ቆንጆ ነው ብቻ ብለሽ በጣም አትይ።
በጣም።
እኔ ዳቦ አንደኛ ነው በነገራችን ላይ እጄ ዳቦ ያወጣል።
ማየት እፈልጋለሁ።
መልመድ እፈልጋለሁ አለችኝ። ግን እኮ ነገርኩሽ ማሬ፣ በቃ እንደዛው ነው።
ማየት
አሁን ዛሬ አንድ ዱቄት
ማየት ትፈልጊያለሽ?
ስትሰሪ
እንገዛና
ስሰራ ማየት
ቪዲዮን ቀርጻትና በዛው ዩቲዩብ ላይ እንፖስታለን። ምርጥ ዳቦ ማርያምን።
ስሰራና ስነግርሽ አንድ አይደለም።
እኔም ጎበዝ ነኝ እንትን እላለሁ።
እዩት እዩት ማርያም፣ አይ አሳይቻቸዋለሁ። በስመ አብ።
እኔም ቆንጆ ዳቦ ነው የሚደፋው፣ ግን የእሷ ዳቦ ይጣፍጠኛል፣ እወደዋለሁ እኔ።
አንቺማ በመጣው ቤትሽ ሳልደፋ ይዤ አውቃለሁ። ይዤም አንድ ሁለት ቀን ይዤ መጥቻለሁ መሰለኝ ከኢትዮጵያ ካለሁበት።
ኢትዮጵያ ይዘሽ መሄድ አትፈልጊም?
ዱቄት ጭና ይዛ ልትሄድ አልነበር?
ዳቦ
ለዳቦ ነበር። ይሄንን እናቴ ያሳይቻት እኮ እናቴ በቪዲዮ ሳወራት ማለት ነው እንዲህ ቆርሼ ያሳይቻት።
እኮ አንድ ደፍተሽ ይዘሽ
ይቅርታ ለቪዲዮ ነው እንጂ ጥሩ አይደለም። ቪዲዮ አቆርሼ ያሳይቻት እንደዚሁ እንደ ቪዲዮ እስማ በጣም ነው የምትወደው። ደግሞ ምንድነው ዶሮ ወጥ ጠላ ዳቦ የሚወጣላት ሴት ነው ትላለች እናቴ ናት። ለነገሩ ሁሉም ኢትዮጵያኖች ይላሉ guys አይደለ እንደ ሴት ልጅ ጠላ ዶሮ ወጥ ዳቦ የሚወጣላት ቀን። አንቺ ምን ነው ይዤ አልመጣሁም እንዴ?
አይ እሱ እንኳን ሴት ሲሰራ አይሄድም።
አይዋነ አይዋነ ታውቃላችሁ በአረብኛ ዶሮ ወጥ
ለሰለሞን ስድስት እንቁላል፣ አራት እንቁላል።
እንጀራው ምን ጊዜ ጋገርሽው?
እና ከዚህ ሳልመጣ ነው ፍሪጅ ውስጥ አድርጌ ነበር የመጣሁት።
ከዚህ ሳትመጣ።
ይመርጠኛል ብለሽ ነው አይደል?
እና ማለት ነው ዶሮ ወጥ ጠላ ዳቦ የሚወጣላት ሴት ሴት ይባላል። እኔ ዳቦዬ እንዴ ይሄ ምን በኋላ እኮ ይፖስታል፣ ሰው ያየዋል።
ከማን ነው የምታወራው? እና መልስ ማለት ሰጥሽ ነው። እኛን ወደኛ እያየሽ አውሪ እንጂ።
ወይኔ እናንተ ግን እግዚአብሔርን የዩቲዩብ ስራ አታውቁም እንዴ? ማነው መልስ የሚሰጥሽ? ያለማወቅ።
ያለማወቅ አራረች።
እና ለዛ ነበር ለእናቴ ይዤላት ልሄድ የፈለግኩት ልጋግር።
ቤቢ
ምንም ማድረግ አይቻልም እንግዲህ።
ፍርኖ ዱቄት አለ እኛ ጋር ገዝተሽ ጋግሪለት።
አይ እንደ ሀሳብ ዳቦ ይዘሽ ሂጂ።
እንዴ ምርሽም እየቀለድሽ ነው።
ታደርሻለሽ፣ ታደርሻለሽ።
ባይሆን አይሮፕላን ውስጥ ይዤ እሄዳለሁ ለራሴ ይሻልሽ።
ጋግረሽ ነው?
ቤት ያለው ግማሽ እኮ ነው ያለው። ጨረሽ እንደዛ ያለ ኧረ ብዙ ነው ግን እሷ ትፈልጓለች።
ኧረ ትንሽ ይቀር።
ጋግርልሻለሁ ከፈለግሽ።
እኮ አሁን ጋግሪና ቪዲዮ እንቀርጽሻለን እያለችሽ እኮ ነው።
እንጋግራለሁ።
አንዷ
ታዲያ ዳቦ ይዤ መሄድ ዱቄቱን ይዤ አልሄድም እንደ ኪሎስ?
እንዴ ኪሎ እኮ ይሄኛው ምን ይመዝናል?
ዳቦ ይመዝናል?
ኧረ አይመዝንም።
ዳቦ ይመዝናል እባክሽ።
የሚመዝን አይመስለኝም። እኔ እንጃ ግን ለምን አይመዝንም?
ለምን እንጃ። በፌስታል ዳቦ ነው ብዬ አሳያቸዋለሁ። ሳ ችግር አለው አልይዤ አልሄድም።
እህል እኮ አይመዘንም ነበር ድሮ።
እዛ ገዝተሽ እዛ ነው።
ነው እኔ የምበላውን ይዤ እሄዳለሁ። ቢያንስ አንድ ግማሽ ግማሽ እሺ አልኩሽ።
ጋግረሽ ይዘሽ
ለጓደኞቼ አሉ እኮ ኢትዮጵያኖች እኮ አሉ። እነሱ በጣም
እኔ መቻት ይዘሻት ትሄጂ አልኩኝ።
ጋግሪ ነው ያለችሽ።
ጋግራለሁ አልኩሽ። እኔ ደግሞ ችግር የለውም ግን ዱቄቱ ያንሰናል
እንገዛለን።
ያለው አንድ ዳቦ
2 ኪሎ እገዛለሁ። ሁለት ዳቦ ደፍተሽ ይዘሽ።
ምነው እንጂ ሳምንት ልታስቀምጪ ነው እንዴ? ለሳምንት ነው መጋገርልሽ። ሊሄድ ስለሆነ እየተሻማችኝ ነው። አያችሁ የ YouTuber ጓደኞቼ፣ ኢትዮጵያ ልሄድ ስለሆነ ሁለት ዳቦ ደፍተሽልኝ ሂጂ፣ ፍረዱኝ ፍረዱኝ አለች እንትና። እግዚአብሔር
ምን ልታወሪ ነው?
ምን አልከፈላል?
ምን ነው አንቺ ተዝረከረካችሁ? ምንድን ነው ይሄ?
አይታይም።
ሱፍራም ተነጥፎ።
ካሜራው
አንቺ እኮ ተስተካክለሽ ቁጭ ስላልሽ ነው። እኛ ነን እንጂ እድሜ ለኛ። እኛ እኮ ተጣበን ነው ቁጭ ያለው። አንቺ ስፍራው ላይ ነው እንትን ብትይም።
ኑ ይሄንን ጨርሰው።
እኔ በቃ ሻዩ የትኛው ነው? ቡናው የትኛው ነው?
ያኛው ቡና መሰለኝ።
እንዲያው መተኛት ራሱ።
ኧረ በዚህ ምን እንላችሁ ቋሽ ነች።
ቪዲዮ ካለቀ በኋላ ማለት ነው አውጥሽ ፎቶ ትነሻለሽ። እዛ ጋር ምርጥ ምርጥ ፎቶ።
ምርጥ ምርጥ ፎቶ እንነሳለን።
ግን እኮ ልብስ ደግሞ ቅያሪ ደግሞ የበለጠ ይዘን ብንመጣ ኖሮ።
ቀይረን።
በአንድ ልብስ አስበሽዋል? ቦታ ልብስ እየቀያየረ ቦታ አለ።
ሽንት ቤት አለ እዚህ?
It's okay። ይሄንስ ማን አየበት? ከቤት ብትወጪ ይሄን እናገኝ ነበረ።
እንኳንም ቤት ቁጭ አላለም።
ቀበሉ እንዴ?
እኔ በቃ።
አየሩ ቀዝቀዝ ሲሆን ነው እንደዚህ መምጣት።
ይሄ ቀርቶ
አሁን ከ10ኛ ወር ሲመጣ ይቀሰቅሳል።
አሁን ስንተኛ ወር ላይ ነው?
9 ነገ ይገባል። ሲያሳዝን ናብላ።
እኔ 10ኛ ወር መጨረሻ ላይ ነው የምመጣው።
አንቺ የሰው ለምንድን ነው የሚያይሽ መሲ? ይሄ እንዴት እንዳየሽ።
እግሬ ነው ክፍት ነው።
እኔ እንጂ ከፊት ለፊትሽ እኮ ነበር ደረትሽን ትናንትናው ሰውዬ ያለሽን ጽሁፍ ብለሽ ደለሽው። ኧረ አውቄሽ ነው አንቺ አላየሽ። ተሸማቀቅ።
አበሉም እንዴ?
ባህሉን ለምን አየህ ይባላል። መጥቼ ላጉርስሽ?
ኧረ በቃ።
እዛ ጋር ሽርትት
እኔ እኮ ሲርበኝ ቀስ ብሎ መብላት አላውቅበትም።
ህጻናት መጫወቻው ጋር እየተንሸራተሽ ተሰቅለሽ እኛን ቀርተሽ።
ቀረጫለሽ እንደዛ።
ኧረ አንቺ ንቀትሽ ለኢትዮጵያ። እኔ ግን ዥዋዥዌ መጫወት አለባት። የት ነው የህፃናት?
ሴና ሞል ይባላል።
በኋላ ስንበላ እናሳያቸዋለን። ምን የለን ይባል።
ይሄን ይመስል ነበረ የሀዲቃ ቆይታችን ይቀጥላል። በነገራችን ላይ ክፍል 2 ብለን እንመጣለን። ለምን መሰላችሁ? ቪዲዮ ረዘመ። So ሻይ ስንጠጣ፣ አንዳንድ ነገር ስንበላ፣ ስንጫወት ቪዲዮን ቀርጽላችኋለን። ግን ይሄኛው ለጊዜው እዚህ ጋር ይብቃ። እንወዳችኋለን። Bye ሀብትሽ bye ባያቸው።
Bye bye፣ እንገናኛለን ቤት።
Bye.